ምንድነው እሱ የሚያደርገው? የ business card ታክል ወረቀት ይወስድና ከዛ እሱን በሆነ መንገድ በጭንቅላት ውስጥ የሚገባ necklace ያደርገዋል። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ያው ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ የሆኑ። ዛሬ ደግሞ ያው ሁሌ ለምን ወሬ፣ አንዳንዴ ደግሞ practical ነገር እንይ ብዬ ነው። የሆነ አንድ መጽሐፍ ላይ ያየሁት interesting trick ነበረና ምንድነው እሱ የሚያደርገው? የ business card ታክል ወረቀት ይወስድና ከዛ እሱን በሆነ መንገድ በጭንቅላት ውስጥ የሚገባ necklace ያደርገዋል። ምንም መቆረጥ የለበትም። ምንም ሳይቆረጥ እንዳለ ዝርግት አድርገን necklace ነው የምናደርገው። እና እንዴት ቢቆረጥ እንዴት ቢተጣጠፍ ነው እንደዛ የሚሆነው ነው የሚለው እና እሱን ነው የማሳያችሁ ዛሬ። Normally already ያዘጋጀሁት ወረቀት አለ። እኔ ያደረግኩት ያው እነሱ የሚሉት business card ነው፣ ግን እኔ ያደረግኩት at least ይሄኛውን በቂ ነው በሚል ነው። A4 size paper ወሰድኩ፣ ሁለት ጊዜ አጠፍኩት። ከዛ ድጋሜ፣ ይሄ ማለት የ A4 size አንድ አራተኛ ማለት ነው። Already ቆርጬ ያዘጋጀሁት አለ። እነሱ እንደዚህ ታጥፎ ነው፣ እንደዚህ ራሱ ይበቃል ነው የሚሉት። ግን በዚህኛው ላሳያችሁ ለማሳየት እንዲመች እንዴት ነው ይሄንን ምንም ጫፎቹ ሳይቆረጡ ክብ ሆኖ በጭንቅላታችን ውስጥ ጥልቅ የምናደርገው አይነት የሚሆነው ነው። ተከታተሉኝ። ራሳችሁ pause አድርጋችሁ ብትሞክሩት አሪፍ ነው። ከዛ በኋላ ግን ደግሞ እኔ የማደርገውን እዩ። መጀመሪያ ለሁለት እናጥፈዋለን ወረቀቱን፣ እኩል በቁመቱ ቢሆን አሪፍ ነው። Like አሁን እዚህ ጋር እንዳያችሁት እንደዚህ አይደለም ያጠፍኩት፣ እንደዚህ በስፋቱ ማለት ነው እንደዚህ የሚሆነው። አሁን ይሄ እንደዚህ ይሆናል ማለት ነው። ከዛ በመቀስ zigzag ቁረጡት ነው የሚለው። Zigzag ለመቁረጥ አንደኛው ይሄ የሚገለጥበት side አለ፣ የታጠፈበት ደግሞ side አለ። መጀመሪያ ከታጠፈበት side እንጀምርና እዚህ ጋር እንቆርጣለን ማለት ነው። ጠጋ ብዬ ነው የምቆርጠው። እዚህ ጋር እንደምታዩት አንድ ዙር እቆርጣለሁ። ብጥስ እንዳናረገው ጫፍ ላይ ስንደርስ፣ ልክ እንደዚህ አይነት ስንደርስ ማቆም አለብን ማለት ነው። አንድ step አሁን ትንሽ ሰፋ አድርገውና እዚህ ጋር እቆርጣለሁ። Okay፣ ሰፋ ሰፋ አድርጌ ነው የቆረጥኩት። ከዛ ደግሞ ይሄን ለምንድን ነው ሰፋ ሰፋ አድርጌ የቆረጥኩት? ያው አሁን ደግሞ the other side ደግሞ መሀል መሀል ላይ ሰነጥቀዋለሁ እንደገና። Okay፣ አሁን እስካሁን የቆረጥኩት በታጠፈው በኩል ነው። አሁን ደግሞ በዚህ ባልታጠፈው በዚህኛው በኩል ደግሞ ቆርጠዋለሁ ማለት ነው። በዚህኛው side። Okay፣ መሀል ላይ አሁንም እስከ ጫፍ ድረስ ግን ሳንበጥሰው ተጠንቅቀን። Okay፣ አሁን ይሄ አለን ማለት ነው። አልጨረስንም። አሁን አንድ step ይቀረናል። ከዚህ በኋላ ምንድነው የምናደርገው? እዚህ መሀከሉ ላይ እየገባን እንደዚህ የሚገለጥ አለው። ይሄን መሀከሉን እንቆራርጠዋለን። ይሄ ማለት ምን ማለት ነው? እንደዚህ መሀከሉ ላይ ገባና በመቀስ እችን ይሄንን እንደዚህ ብጥስ፣ የሁሉንም ማለት ነው። የመጀመሪያውና የመጨረሻውን ብቻ ነው የምናስቀረው። መሀል ላይ ያሉትን በሙሉ እንበጥሳቸዋለን። Okay፣ so እንዳልኳችሁ ዳርና ዳር ላይ ያለችውን የመጀመሪያና የመጨረሻዋን አንበጥስም። አሁን መግለጥ እንችላለን። ይሄ አሁን የ Christmas tree ላይ የምናስቀምጠው አይነት ወረቀት መሰለ አይደል? አያችሁት ስፋቱ? So ይሄ አይደለም አንድ ጭንቅላት ሁለት ያስገባል። So actually ይሄን ወረቀት ለሁለት ቆርጬውም ቢሆን በ business card አድርጌውም ቢሆን ይሆናል። እንግዲህ እንደምታዩት እኔ ገንቦ ራስ ነኝ። So ሌላም ሰው ያስገባል ማለት ነው። So እንደዚህ አድርገን ትንሿን ወረቀት necklace ማድረግ እንችላለን። I hope enjoy አድርጋችሁታል ብዬ አስባለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።